ስጀምር ከ3 ወር በፊት 74 ኪሎ ነበርኩ። ዛሬ 54 ኪሎ ገብቻለሁ። እኔ እንዲሁም እቅዴ 55 ኪሎ መግባት ነበረ። ጭራሽ ከእቅዴ 1 ኪሎ ርቻ 54 ኪሎ ገብቻለሁ። ግን ከዚህ በኋላ መክሳት ምፈልግ አይመስለኝም። እናንተን አበረታታለሁ እንጂ ወይስ 50 ልግባ? የሰው ልጅ እኮ ፍላጎቱ አያልቅም እኮ፣ አይገርማችሁ? Hi ውዶቼ፣ አዲሱ በቀላሉ የመክሳት challenge ብታምኑም ባታምኑም አራተኛው ሳምንት ላይ ደርሰናል። በሉ ሞቅ ሞቅ አድርጉት፣ የሚነካኩትንም ነኩ። ዛሬ ቆይ እህቴ ላስተዋውቃችሁ።
Hi፣ እንዴት ናችሁ?
ሊያ ትባላለች፣ ታናሽ እህቴ ናት። እና ዛሬ የሆነ ነገር አስፈቅዳለች፣ የሆነ ነገር ልጠይቃችሁ ነው መጀመሪያ የመጣችሁ። ከዛ ወደ ራሳችን ጉዞ ጉዳይ እንመለሳለን። ያው ተፈቅዶልሻል።
እሺ፣ thank you my sister። ድምፃዊት ሊያ ግርማ እባላለሁኝ። አዲስ የ YouTube channel ከፍቻለሁ። ሁላችሁም subscribe አድርጉ። ሊያ ግርማ የሚል የ YouTube channel ነው የከፈትኩት።
እዚህ ጋር ያለው፣ እዚህ ጋር አሁን የጻፍኩትኝ እና link ም አደርግላችኋለሁ description ኑ ላይ።
በቃ subscribe፣ like፣ share፣ comment፣ repost ልል ነበረ እህቴ።
አይ።
አይባልም እንደዛ?
YouTube ላይ ዝም ብሎ የሚነካካውን ነካኩ ነው የሚባለው።
እሺ፣ የሚነካኩ ሁሉ የሚነካውን ነገር ሁላ አድርጉ። እህቴ ደግሞ ታስቀምጥላችኋለች link ኡን። Thank you.
Bye። እሺ ውዶቼ እንዴት ናችሁ? ማመን አቅቶኛል። እንደ ቀልድ ማለት ነው 4 ሳምንት ሆነን እና የሁላችሁንም አስተያየቶች ለውጣችሁንም progress ኣችሁንም እያየሁ ነው እና ሁላችሁንም በጣም አመሰግናለሁ። ዛሬ ግን ነጣው፣ ያን ራሱን effect ነው የለበስኩት። ምኑ ነው ቢጫ ነገር ሆንኩ እንዴ? ምኑን ልንካው? ቆይ እስኪ በቀላሉ መክሳት ይቻላል? አዎ ይቻላል የሚለውን ነገር ከእናንተ ጋር አብሬ እያየሁ ነው እና በጣም last week ም ተለኩና ኑ ብያችሁ ሁላችሁም ለውጣችሁን እየጻፋችሁልኝ ነበር። በጣም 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 አመሰግናለሁ። አዲስ ዜናም አለኝ፣ by the way መልካም ዜና አለኝ። በእናንተ ምክንያት የተፈጠረ አንድ ትልቅ ነገር አለኝ ማለት ነው። እሱንም ልንገራችሁ። መጀመሪያ እኔ ያሰብኩት የነበረው ልክ የዛሬ 2 ዓመት እንዳደረግነው ይህንን በቀላሉ የመክሳት challenge ለ4 ሳምንት ብቻ ምን ማድረግ እንዳለባችሁ guide አድርጊያችሁ ከዛ ያበቃል ብዬ ነበር ያሰብኩት። ግን ምን ወሰንኩ መሰላችሁ? ከዚህ በኋላ ጤናማ ጉዞ ምንም ማብቂያ ስለሌለው እኔም አብሬያችሁ ለመጓዝ ከዚህ በኋላ በየሳምንቱ የተወሰነ ይጠቅማል ብዬ ያሰብኳቸውን ነገር ይዤላችሁ ለመምጣት በዚሁ አጋጣሚ ልነግራችሁ እፈልጋለሁ። Promise ነው፣ እውነት እውነት የምሬ ነው ማለት ነው። እና ይዋት ሊያ እንዴት አምሮባት እንደምትወጣ።
Bye bye ሲሲ።
ደውይልኝ በኋላ እሺ። ቆይ በሩን ትዝጋ። እኔ ግን እንደዚህ እኔ እኮ ሞራል ጠፍቷል እኮ፣ መቼ እንዲህ ዝንጥንጥ ብዬ bye ምናምን ምለው። እንኳን ወለድኩ ግን ምንም አልቀረብኝም እመቤቴ። አዎ፣ anyways አራተኛውን ሳምንት ምን አልኩት መሰላችሁ? የማረሚያ ሳምንት አልኩት። የማረሚያ ሳምንት ያልኩት ለመሰላችሁ እስካሁን ድረስ የሞከርናቸው፣ ያልሞከርናቸው፣ cheat ያደረግናቸውን ቀናቶች በሙሉ የምናስተካክልበት ሳምንት ይሆናል እና ተጨማሪ ልትጠጡትና ልትበሉት የምትችሉትን ምግብና መጠጥም እነግራችኋለሁ፣ ይዤላችሁ መጥቻለሁ ማለት ነው። ማስቀደም የምፈልገው cheat አደረግኩኝ እኮ፣ ጀምሬ ያቆምኩት እኮ፣ ምን ላድርግ፣ ከመሀል መጀመር እችላለሁ ወይ ከእናንተ ጋር አልፎኛል ለምትሉ ሰዎች በሙሉ ይህንን የ YouTube ቪዲዮ በየሳምንቱ ራሴ ከስራዬ፣ ከቤተሰቦቼ፣ ከልጄ ቀንሼ እዚህ ጋር የምሰራበት ምክንያት ማንኛውም ሴት፣ ማንኛውም እናት ready ስትሆኑ በማንኛውም ሰዓት ለምን የዛሬ 10 ዓመት አይሆንም ከመጀመሪያው ሳምንት ጀምሮ challenge ኡን መቀላቀል ትችላላችሁ። ምንም የሚረፍድ ጊዜ የለውም። በዛ ፕሮግራም መሰረት ነው መሄድ ያለባችሁ እንጂ እኛ ሶስተኛ ሳምንት ላይ ስለደረስን አሁን አራተኛውን ሳምንት ልንጀምር ስለሆነ አልፎኛል ብላችሁ እንድታቆሙ አይደለም። ለዛ ለዛ ቢሆን ኖሮ ምን YouTube መስራት አስፈለገኝ? እሺ ውዶቼ፣ እናቶች፣ አይረፍድም። ለትምህርትና ጤና ለመመለስ ጊዜ አይረፍድም ብዬ ነው የማስበው እኔ ሁሌ እመቤቴ። አዎ፣ it's never late, it's never too late ይላል ፈረንጁ። አዎ፣ እና ቻሌንጁ አምልጦኛል ላላችሁ፣ cheat አድርጌያለሁ ወይም ደግሞ ኪሎ ያልተንቀሳቀሰም ብላችሁ ላቆማችሁ ወይ ለተንገዳገዳችሁ ወይ እያቅማማችሁ ላላችሁ ሰዎች በሙሉ መቼም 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 እንዳረፈደ ሁል ቀን አዲስ ቀን ነው በሚለው ጉዟችንን ወደፊት ካደረገን ይኸው ሁሌም እላችኋለሁ የእኔ ቤተሰቦች ጋር እናንተ ጋር comment ኡን ከፍታችሁ እርስ በርስ የሚደጋገፍ የሌላውን ሰው ለውጥ ምስክርነት ስትሰሙ መነሳሳት ትችላላችሁና ጊዜው አልረፈደም። Any time ሀ ብለን መጀመር። እኔ ሁሌ በህይወቴ እስከ ዛሬም ድረስ በጣም ብዙ ነገር እንዳሳካ፣ እንድጠነክር፣ እንድበረታ ያደረገኝ ነገር ሁል ቀን አዲስ ቀን ነው የምለው ነገር ነው እና እሱንም እናንተ practice ብታደርጉት በክብደት በመቀነስ ብቻ ሳይሆን በ life ላይ practice ብታደርጉት በእውነት በጣም ብዙ ለውጥ ያመጣል ብዬ አምናለሁኝ።
ወደኋላ እንዳትሉ፣ በርቱልኝ፣ ጠንክሩልኝ፣ ተደጋግፈን ምንም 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 ሁል ቀን አዲስ ቀን ነው። አንዳችን ስንወድቅ አንዳችን ብድግ አድርገን፣ ከወደቅን ብድግ ብለን አቧራን ጠርግ ጠረግ አድርገን ጉዞ ወደፊት ወደፊት፣ የማይቻል ነገር የለም። እመቤቴ ምንም ጠንክሩልኝ፣ በርቱልኝ። ዛሬ ስለ እኔ ከ3 ወሩ 2 ወሩን የሚሆን ብዙ ቀናቶች cheat አድርጌያለሁ። ያኔ ባቆም ተመልሼ ወደዛኛው ህይወት ይገባ ነበር። ስለዚህ ምንም አታስቡ፣ አታስቡ። ይቻላል፣ የማይቻል የለም። በቃ cheat ማድረግ ያለ ነው። አዎ ደግሞ ምግብ ነው ያልኩት። ይሄን ቆርጦ ደግሞ ወንድ ላይ ትዳር ላይ cheat ማድረግ ያለ ነው ምናምን እያልኩ እንዳይመስል። አዎ አያይዤ ልበላት። ለማንኛውም challenge ኣችን ላይ cheat ማድረግ ያለ ነው። አዎ እሱን ይሄኛውን ነው የማስገባው። ዛሬ ሌላ በጣም ቀላል የሚጠጣ ነገር ማሳያችሁ። ብዙዎቻችሁ ትጠይቁኛላችሁ። በተለይ ቲክቶክ ላይ ጠዋትና ማታ live ስለምጣድ ምንድነው የምትጠጪ፣ ምንድነው የምትጠጪ የምትሉኝ አለ። ምን ጠጣው? ውሃ። ውሃ by the way ለክብደት ለመቀነስም ለጤናም በጣም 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 ቆንጆ የሆነ ነገር ስለሆነ በቀን ቢያንስ 2 ሊትር፣ በተለይ ደግሞ እዚህ የክብደት መቀነስ challenge ላይ ያላችሁ hydration ስለሚያስፈልግ 2 ሊትር ብትጠጡ ደስ ይለኛል። እኔ 3 ሊትር ነው by the way የምጠጣው እና ምን እንደሚያስጠጣኝም ልንገራችሁ። በዛውም ደግሞ የሆድ መነፋትን ይቀንሳል፣ የምግብ መፈጨትን ቶሎ የሚያፋጥንልን ውሃ አለ። Normal ውሃ ነው፣ ሁላችንም ማድረግ የምንችለው ነው። የሚያስፈልገን እነዚህን ነው። ያው cucumber፣ ሎሚ እና የተከተፈ ዝንጅብል። ጨጓራችሁን የሚያማችሁ ሰዎች ዝንጅብል አለማድረግ ትችላላችሁ። በሎሚና በ cucumber ም መጠጣት ትችላላችሁ። እኔ በዚህ ስለምጠጣ በቀን እስከ 3 ሊትር ድረስ እጠጣለሁ በ24 ሰዓት ውስጥ ማለት ነው። በጣም ጤናማ ነው። ለሆድ መነፋትም ለምግብ መፈጨትም በጣም ምርጥ መፍትሄ ነው። ለጤናችንም በአጠቃላይ ለጤና ለሰውነታችንም ጤና አሪፍ ነው። ለፊት ራሱ አሪፍ ነው። ለቆዳ ራሱ አሪፍ ነው። Cucumber water ነው። ይሄን እርግጠኛ ነው ሁላችሁም ታውቃላችሁ። ለዛ ነው ያላስቀደምኩትኝ። እንዴት መጠጣት እንደምትችሉ አሳያችኋለሁ። ውሃ አልጠጣ ለሚላችሁ፣ በተለይ ስራ ላይ ለምትውሉ ምናምን፣ እኔ በጣም በጣም አሪፍ ነገር figure out ያደረኩት water bottle ነው። Water bottle ካላችሁ ቤትም በጣም ውሃ ያስጠጣል። በጣም ብዙ ውሃ ትጠጡታላችሁ ሳታውቁ። የኔ water bottle famous ናት እች። እንዲሁም ሁሉም ቀረጻ ላይ ሌላ እኮ ትናንሽ water bottle አለኝ፣ ግን እችን በጣም famous ናት። ቲክቶክ ላይ ትታወቃለች እች መጠጫ። ይሄ ቢኖር በጣም መልካም ነው። በጣም ያስጠጣል። ውሃ መጠጣት ግዴታ ነው by the way ክብደት ለመቀነስ ማለት ነው። መጀመሪያ normally cucumber ኡ ምናምን ነበር የሚከተት። እመቤቴ እናቴ ነው cucumber water ኡ ማለት ነው። የተከተፈ ዝንጅብል፣ ሎሚና cucumber ነው ያለው። በጣም ባታ በቀን ይህንን bottle ሶስት ምናምን ሁላ መጠጣበት ጊዜ አለ። በጣም ያስጠጣል። እንዳልኳችሁም ለጤናም ቆንጆ ነው፣ ለክብደት ለመቀነስም ቆንጆ ስለሆነ water bottle ብታዘጋጁ በጣም አሪፍ ነው። ከዚህ በኋላ ያለው ጉዟችሁ ላይ ብዙዎቻችሁ አይኑ እንደምትጠቀሙ አውቃለሁ። ሌላ በጣም መናገር የምፈልገው ነገር አለ። እንደዚህ አሁን cucumber water ላይም ስላየሁ ነው። Chia seed የምትጠቀሙ ክብደት ለመቀነስ የኔን አንድ ታሪክ ላካፍላችሁ። የሚሰሩልኝንም ብቻ ሳይሆን ያልሰሩልኝንም፣ ያው ከዚህ በኋላ ባሉ ብዙ ቪዲዮ ስለምንሰራ በቀጠልም እችን ነገር ግን ልንገራችሁ። Chia seed ነገሮች መካከል አንዱ ነው። ሊያውም ክብደት የመቀነስ ጉዞዬን ስጀምር ነው፣ ሁለተኛው ሳምንት ላይ ማለት ነው። እና በአንድ ሳምንት 3 ኪሎ አስጨምሮኛል ውዶቼ። Chia seed በሎሚ ይሄ በውሃ በሙቅ ውሃ ተዘፍዝፎ የሚጠጣው ብታምኑም ባታምኑም I don't know why ለ weight loss ቆንጆ ነው ተብሎ ነበር። 3 ኪሎ አስጨምሮኛል የክብደት መቀነሻ ጉዞ ላይ። እና chia seed ን ለክብደት የምትጠቀሙ የሚያከሳውም ሰው አለ፣ ማያከሳውም ሰው አለ። እና ለምን እንደሆነ አላውቅም፣ ፕሮቲኑ ብዙ ነው ወይ ፋይበሩ ብቻ I don't understand። ኢንተርኔት ላይ check አድርጉና እንደየሰው ስለሚለያይ እኔን chia seed ወፍሮኛል። እዚህ ውሃ ላይ ባትከቱ መርጣለሁ። የኔን ፕሮግራም የምትከተሉ ሰዎች እዚህ ውሃ ላይ chia seed እንዳታደርጉ። እኔ በአንድ ሳምንት 3 ኪሎ አስጨምሮኛል እዚህ ክብደት መቀነስ ጉዞ ላይ ማለት ነው። አስቡት እንዴት እንደሚያቃጥል። አለመቀነስ ያቃጥላል አይደለ? ቻሌንጁ ላይ መጨመር ደግሞ እንዴት እንደሚያቃውስ አስቡት። Chia seed ነው እንደዚህ ያደረገኝና እሱን ነገርም ተጠንቀቁና ያው check አድርጉ። እኔም ብዙም ስለማላውቅ እውቀቱ ለምን እንዳስጨመረኝ ባላቅም check አድርጉ እሺ። ያልሰራልኝ ነገር የመጀመሪያ የነገርኳችሁ chia seed ነው፣ እንድትጠነቀቁ ስለምፈልግ ነው። ያው ሊሰራላችሁም ይችላል። ያው ምናልባት ግን ያለመስራት chance ካለው እዚህ challenge ላይ ማድረግ የለብንም ብዬ ስለማስብ ነው። እሱን ነው እንጂ ለ weight loss ዓለም ላይም ይጠቀሙታል chia seed። ግን ብዙም research ሳረግ በጣምም እንደሚያወፍርም የሚያከሳውም ሰው እንዳለ ነው ያወቅኩት። ስለዚህ ለምን risk ኡ እንወስዳለን በማለት ነው። ሳምንት ጀምሮ 2 ሊትር ቢያንስ የመጠጣት target አድርጎ ፍሪጅ ውስጥ ማድረግ ትችላላችሁ። ቀንም ማታም መጠጣት ትችላላችሁ። ፍሪጅ ውስጥ ማሳደርም ትችላላችሁ። በጣም የውሃ ጥም ይቆርጣል እና በጣም ነው የምንጠጣው። ጎላችን ቢያንስ በትንሹ በቀን 2 ሊትር፣ እኔ አሁን 3 ሊትር ላይ ደርሻለሁ፣ ግን 2 ሊትር ለመጠጣት እንትን በሉ ማለት ነው። ሌላ የምነግራችሁ አዳዲስ ምግቦች ቢኖሩ አሰራሩን አላሳያችሁም፣ ምክንያቱም በጣም ቀላል የሆኑ ነገሮች ናቸው እና እውነቱን ለመናገር ባባዬም ተኝቷል፣ ስከትፍ ይነሳል። አዎ፣ ምግብ እኔ ሱስ የያዘኝና በጣም የምወዳቸው ምግቦች የእውነትም አከሱ የምላቸው ስለምወዳቸው በየቀኑ የምትበዩ ምግብ ስትሉኝ common ነገር የለም፣ ቤቱን ያፈራው ነው የምበላው ብያችኋለሁ። ተልባ ፍትፍትና ቀይ ስር ግን በጣም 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 እበላለሁ እና በጣም ያከሳላሉ። እሱም የረዳኝ ይመስለኛል። ስለዚህ በዚህ ሳምንት ይሄንን water፣ cucumber water ሞክሮ፣ ተልባ ፍትፍት በቲማቲም በጣም ቆንጆ አድርጋችሁ፣ ይሄኔ ደግሞ ሙሉ የምሰራውን ብቀምሱት ቲማቲም ቁርጥ ላይ ተልባ ተደርጎ ነው የሚፈተፈተው። በጣም ጣፋጭ ነው። ተልባ ፍትፍትም በጣም አሪፍ ነው። እሱም ብትጨምሩ እና ቀይ ስር በየቀኑ ብሉ እያልኳችሁ ሳይሆን በዚህ ሳምንት የምትበሉት ምግብ ላይ ተልባ ፍትፍትና ቀይ ስር ብትጨምሩበት በደንብ በጣም ደስ ይለኛል ማለት ነው። እንግዲህ ወሬ ማላበዛባችሁ፣ የሚያቆም መስሏችሁ ከሆነ አያቆምም፣ ጉዟችን ይቀጥላል። የሚቀጥለው ሳምንት የጥያቄና የመልስ ሳምንት ስለማረገው ሁላችሁም እዚህ challenge ላይ የተሳተፋችሁም ለመሳተፍ ያሰባችሁትም ጥያቄ መጠየቅ ትችላላችሁ። ማቆም መልሳለሁ፣ ማላቆም ባለሙያዎች ደግሞ ጠይቄ ለእናንተ ማስረዳት ስለምፈልግ ምንም አይነት ጥያቄ ሳትሳቀቁ፣ ስለ ክብደት መቀነስን በተመለከተ ምንም አይነት ጥያቄ ካላችሁ ሳትሳቀቁ እዚህ ቪዲዮ ስር ጻፉልኝ። ከዚህ በኋላ ወደኋላ የለም። እድሜ ለእናንተ አነሳስታችሁኛል። ለ4 ሳምንት ብዬ ብቻ ጥያችሁ የትም አልበትናችሁም። አብረን በየሳምንቱ አዳዲስ ነገር እየሞከርን አዳዲስ አሰራር እያመጣሁኝ ጉዟችንን እንቀጥላለን ማለት ነው። እናንተ የሚነካኩትን ምናምን ነካኩልኝ፣ ሞቅ ሞቅ አርጉትኝ። ከዚህ በኋላ YouTuber ሃይማኖት በሉኝ። አዎ፣ YouTuber አልሆንኩ፣ YouTuber አልሆንኩም እንዲህ አሁን አልባልም። እኔ YouTuber ሹመቱን ግን ማን ነው የሚሰጠው? ሳምንት እንገናኛለን ማለት ነው። Bye bye።